ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። አድማጮቻችን፣ በትናንትናው ምሽት አስተላልፈነው የነበረውን ፕሮግራም በድጋሚ እናሰማለን። በቅድሚያ የሳምንቱን ዋና ዋና ዜናዎች የምንተነትንበት ፍካሬ ዜና ዝግጅታችን ይቀርባል። በማስከተልም በሚያዝያ ወር 2011 ዓመተ ምህረት ተላልፎ የነበረውንና የተረኛዎቹን ዘረኞች ጸረ ሕዝብ እርምጃ አስመልክቶ ቀርቦ የነበረውን ሀተታ እናሰማለን። በመጨረሻም ሐሙስ የተከበረውንና በኢጣሊያ ፋሽስቶች ላይ የተገኘውን ድል አስመልክቶ በተጫነ ጆብሬ መኮንን የተተረጎመውን የሀበሻ ጀብዱ ምዕራፍ 28ን አሰምተን የመጀመሪያው ክፍል ዝግጅታችን ይጠቃልላል። አድማጮቻችን፣ በክፍል ሁለት ፕሮግራማችን በቼኮስሎቫኪያው ተወላጅ የተጻፈውን የሀበሻ ጀብዱ መጽሐፍ መተረክ እንጀምራለን። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
ኢትዮጵያ በእስልምና ስም በሚጠሩ የሽብር ቡድኖች፣ በፕሮቴስታንት ስም በተጠሩ አጉራ ዘለል ጽንፈኞችና የግንጠላ አንጃዎች እየተናጠች ያለችበት ሁኔታ ሊመከርበት ይገባዋል ተባለ። በኢትዮጵያ በየትኛውም ሀገር ያልተከሰተ የፕሮቴስታንትና የእስልምና ጽንፈኛ እምነቶች የፖለቲካ ስልጣኑን ራሳቸው በፈቀዱት ቡድን እንዲያዝ በማድረግ ጽንፈኛ ፍላጎቶቻቸውን በሀገርና በሕዝብ ላይ እየጫኑና እየገፉ እንደሚገኙ ተጨባጭ ሁኔታው ያስረዳል። ይህ ራሱን ብልጽግና እያለ የሚጠራው ቡድን ስያሜውን የወረሰው አሜሪካ ውስጥ ከተመሰረተ Prosperity Gospel ከተባለ የ church ስያሜ ወስዶ የተመሰረተ ሲሆን፣ ሌሎች እምነቶችን ሁሉ ለመደፍጠጥና ለማጥፋት ዓላማውን ካደረገ ጽንፈኛ የፕሮቴስታንት ቡድን መሆኑ ይታወቃል። አርማውንና ጽንፈኛ የማናለብኝ እቅዶቹን በቀጥታ የቀዳቸው ከዚሁ የፕሮቴስታንት ጽንፈኛ ቡድን ሲሆን፣ በጨካኝነቱ የዚህ ዘመን ግራኝ አህመድን ለስልጣን ካበቁት ቡድኖች አንዱ ይህ የፕሮቴስታንት ቡድን መሆኑን በርካቶች ያስረዳሉ። በሌላ አንጻር ደግሞ አክራሪ የእስልምና እምነት የሆነው ወሃቢ የተባለው ቡድን እስልምና የሁሉም እምነቶች የበላይ መሆን እንዳለበትና በሀገሪቱም የእስላም መንግስት መቋቋም አለበት የሚል ጽንፈኛ አቋም ይዞ መንቀሳቀስ ከጀመረ ከ3 አስርት ዓመታት በላይ ማስቆጠሩን ጉዳዩን በቅርብ ከሚከታተሉ ወገኖች መገንዘብ ተችሏል። ይህ ቡድን ከዓለም አቀፍ አሸባሪዎች ከአልቃይዳና እስላማዊ መንግስት ከሚባሉት ጋር የጠበቀ ግንኙነት እንዳለውና በአሁኑ ወቅት የሀገሪቱን ፖለቲካ ክፉኛ እያመሰ እንደሚገኝም ጉዳዩን በጥሞና ከተከታተሉ መረዳት ተችሏል። ግራኝ አህመድ ሁለቱን የፕሮቴስታንትና የእስልምና ጽንፈኛ ቡድኖችን በመጠቀም የስልጣን ገመዱን ለማራዘም በሀገሪቱ የንጹሃን ደም በአሰቃቂ ሁኔታ እየፈሰሰ ያለበትን ሁኔታ አንዴም ሲያወግዝ አለመሰማቱ ለዚህ አይነተኛ ምስክር መሆኑ ይነገራል።
የኦርቶዶክስ ተዋሕዶ ቤተክርስቲያን በካህናቷና በምዕመናኗ ላይ መከራ በመከራ ላይ እየተደራረበ፣ አብያተ ክርስቲያናት በእሳት እየጋዩ፣ በኃይል እየፈረሱ፣ ንጹሃንን በግፍ በአሰቃቂ ሁኔታ እየገደሉ፣ ከመኖሪያቸውና ከእርሻቸው እያፈናቀሉ በኮሎኔሉ ግራኝ አህመድ የሚመራው ዘደኛ ቡድን ለማውገዝ አለመድፈሩ ከአዛዦቹ ከዘዋሪዎቹ ፍቃድ ላለመውጣት እንደሆነና በህዝብ ደም እየዋኘ መገኘቱን ኢትዮጵያ በግንጠላ ቡድኖች በጽንፈኛ የሃይማኖት ቡድኖች አሳር መከራ ውስጥ መሆኗን ይመሰክራል። ለዚህ የቅርቡ የጎንደር ሁከት አይነተኛ ማስረጃ መሆኑ በሰፊው ይነገራል። እዚህ ላይ በዚህ ወቅት ጎንደርን የሽብር ማዕከል ለማድረግ ለምን ተፈለገ የሚለው ጥያቄ ጎልቶ ይወጣል። ጎንደርን በሽብር መናጥ የአማራ ልዩ ኃይልና ፋኖ ከጀርባ እየተመቱ ባለበት በተጨማሪ ፊት ለፊት መምታት ስለሚያስችል መሆኑን ሁኔታውን በቅርብ የሚከታተሉ ተንታኞች ተናግረዋል። ቀደም ሲል ከአሸባሪው ሽፍታ ቡድን ከወያኔ ጋር በተደረጉ ፍልሚያዎች አስከባሪ ታሪካቸውን በደማቸው መጻፋቸውን እንኳንስ ኢትዮጵያዊ ባዕዳን የኢትዮጵያ ታሪካዊ ጠላቶችም እየተቀባበሉ እየመሰከሩ ያሉት ሀቅ መሆኑን በስፋት እየተነገረ መሆኑ የታወቀ ነው። ዘረኛው የኮሎኔል ግራኝ አህመድ አገዛዝ የአማራን ሕዝብ በአጠቃላይ በተለይ ፋኖን ትጥቅ ለማስፈታት በየጊዜው እየዛተና እያስፈራራ መክረሙን አገር ያወቀው ጉዳይ ነው። ግን ፋኖም ሆነ የገዛ ገንዘቡን አውጥቶ ጠላቱን ለመከላከል ራሱን ያስታጠቀ የአማራ የአርበኛና የገበሬ ኃይል እንደዋዛ ትጥቅ የሚፈታ አለመሆኑን የተረዳው በኦሮሞ የበላይነት የቅዠት ሀገር ለመመስረት ዓላማው አድርጎ ደም እያፈሰሰ ያለው ቡድን ከሌሎች ይህን ዓላማውን ከሚጋሩ እንደ ወያኔ ከመሳሰሉ ቡድኖች ጋር የአማራን ቅስም ለመስበር እየማሱ ያሉት የተንኮል ጉድጓዶች ለእነሱ መቀበሪያ በመሆን ላይ ናቸው። በመሆኑም የመጨረሻና አውዳሚ የሽብር እንቅስቃሴ በተለያዩ ከተሞች ለማካሄድ በወሃቢይና በመሰል ጽንፈኛ በእስልምና ስም የሚንቀሳቀሱ ሽብርተኛ ቡድኖች በእስልምናና በተዋህዶ መካከል ግጭት በመጫርና የንጹሃንን ደም እንዲፈስ በእቅድ ተይዞ የተፈጸመ እኩይ ድርጊት መሆኑን ጉዳዩን በቅርበት እየተከታተሉ ከሚገኙ ወገኖች መገንዘብ የተቻለ ነው። ከዚህ ድርጊት ጀርባ የባዕዳን ኃይሎች ሳውዲ፣ ቱርክ፣ ኢሚሬት፣ ግብጽ ከሀገሮች ሲጠቀሱ አልቃይዳ፣ አይሲስ እና የሶማሌው አልሸባብም እጃቸው እንዳለበት ምልክቶች መታየታቸው ታውቋል። በአዲስ አበባ በአንዋር መስጊድ እና በሌሎችም መስጊዶች ዋና መፈክር ተደርጎ ይስተጋባ የነበረው ፋኖ ሌባ የሚለው በቂ ማስረጃ መሆኑን ብዙዎች ይስማሙበታል። ይህ ዘመቻ ብልጽግና በሚባለው በአብላጫው የፕሮቴስታንቶች ቡድን በሆነው የሚደገፍና የሚቀነባበር መሆኑ በስፋት መነጋገሪያ ሆኗል። አገዛዙ እንደ ጲላጦስ ከዚህ ሀገር ለማጥፋት እየተካሄደ ከሚገኘው ዘመቻ ጀርባ እንደሌለበት ለማሳየት ባለፉት ዘመናት በወያኔ ላይ የተለመደውን የዛቻ ጥሩምባ መንፋትና የኦርቶዶክስ ተዋሕዶ ጳጳሳትን በትንሳኤ ሳይጠራቸው በረመዳን ፍቺ መጋበዙና የባጥ የቆጡን መቀባጠሩን በርካቶች እንደ አብይ ማስረጃዎች ሲሰነዝሯቸው እየተሰማ ነው። ከዚህ በተያያዘ ፓትርያርኩን በራሳቸው ታማኝ ካድሬ የመተካት ሴራም አለ ተብሏል። ይህ ሁሉ ግፍ በተቀነባበረ ሁኔታ እየተፈጸመ ባለበት የፕሮቴስታንትም ሆነ የሙስሊም መሪዎች እንዲሁም የፖለቲካ ድርጅት ተብዬዎች አለማውገዛቸው ብዙዎችን አስገርሟል። ጎንደር ላይ የውጪ ወይም በቀጥታ የአረብ መታወቂያ የያዙ መያዛቸው፣ በየፎቆቹ ላይ ከባድ መሳሪያ ይተኩሱ የነበሩና በየቤቶቻቸው ገጀራና የጦር መሳሪያ ያከማቹ የጽንፈኛ የሙስሊም ቡድን አባላት እጅ ከፍንጅ በተለያዩ አካባቢው ህብረተሰብ በቁጥጥር ስር እንዲውሉ መደረጉ እንዲነገር አለመፈለጉ አገዛዙ እየተደረጉ ያሉ ጭፍጨፋዎች ሁሉ ዋና መሐንዲስ መሆኑን ያሳያል የሚለው ሐሳብ አሳማኝነቱ እየጨመረ መሄዱን መገንዘብ ተችሏል። የፖለቲካ አዋቂዎች የሽብር ዘመቻው መኪና ውስጥ የሚጠመዱና ሰዎች በብዛት በሚሰበሰቡባቸው ቦታዎች ፈንጂ በማጥመድና በመወርወር የሽብር እርምጃዎች ሊቀጣጠሉ ይችላሉ የሚል ማስጠንቀቂያ እየሰነዘሩ ሲሆን፣ አያይዘውም ህብረተሰቡ በየትኛውም አካባቢ አደጋን ለመከላከል የራሱን ቅኝት ማድረግ እንደሚገባው ማሳሰባቸው ታውቋል። በሌላ አንጻር የሀገርን ህልውና ለማስከበርና የህዝብን ደህንነት ለመጠበቅ አንዱ ከአንዱ በመማር እንደ የፋኖ አደረጃጀት በመላው ሀገሪቱ ሊስፋፋ የግድ የሚል መሆኑን በርካቶች አስተያየቶቻቸውን ሲሰነዝሩ ተደምጧል። በቅርቡ በኢሃፓ ላይ እየተካሄደ ያለው ዘመቻ እያነጋገረ መሆኑ ተሰማ። እንደተለመደው በኢሃፓ ላይ በዚህ ወቅት ዘመቻ በአዲስ መልክ መከፈቱ አንድምታው ምን ሊሆን እንደሚችል በስፋት መነጋገሪያ ሆኖ መሰንበቱን ለማወቅ ተችሏል። የኢህአፓን መጠሪያ የዘረፈው ወሮ በላው ልክስክስ ቡድን ኢህአፓን የጎዳና ከኢትዮጵያ ሕዝብ ለመለየት አልሞ የአድርባይነት የመጨረሻ ጫፍ የሆነውን ጫማ ላይ ተደፍቶ የባጤ ቆጡን መቀባጠሩ ለሀገር አንድነትና ለህዝባዊ መንግስት መቋቋም የሚደረገውን እልህ አስጨራሽ ትግል ማጅራት በመምታት የለየለት አድርባይነቱን በገዛ ራሱ አጋለጠ። ባንዳነቱ ታወቀ እንጂ ህዝቡን መቅረብ አልቻለም። በዚህ ወሮበላ እንጂ በኢሃፓ ስም የተሰባሰቡት ጥቂት የማይባሉት በዘረኛው አገዛዝና በነ አዲሱና እስር ቤት በሚገኙት ሌቦቹ በረከትና ታደሰ ጥንቅሹ በሚስጥር የተመደቡ መሆናቸው እየተጋለጠ መሆኑን ለጉዳዩ ቅርብ ከሆኑ አገር ወዳዶች መገንዘብ ተችሏል። በዚህ ዓመት በመጨረሻ ላይ ኢሃፓ 50ኛ መራራ የትግል ዓመቱን እንደሚያከብር ያወቀው ብልጽግና የተባለው ዘረኛና ሽብርተኛ ይህን ለማደናቀፍ ኢህአፓን የኢትዮጵያ ሕዝብን ኢትዮጵያን ከድተው ከጫማው ስር የወደቁትን ከሃዲዎች 50ኛ ዓመት ብለው እንዲያከብሩ ገንዘብና ሌሎች አስፈላጊ የሆኑ ድጋፎችን በማድረግና የሚዲያ ሽፋንም እንዲያገኙ ማድረጉ በቅርበት ከተቃጡ ጸረ ኢሃፓ ዘመቻዎች አንዱ መሆኑ ታውቋል። በቅርቡ የተለያዩ የቴሌቪዥንና የኤፍኤም ሬዲዮ ጣቢያዎች ከዛሬ 40 ዓመት በፊት ኢህአፓን በይፋ የከዳውን ክፍሉ ታደሰንና አሳፋሪውን ከሃዲ ተንበርካኪ መርሻ ዮሴፍን እያቀረቡ ስለማያውቁት የትግል ውጣ ውረድ እንዲቀላምዱ መደረጉ የዚህ ግም ዘመቻ አካል መሆኑ በስፋት እየተሰማ ይገኛል። ክፍሉ ታደሰ በ1969 ዓመተ ምህረት በፋሽስቱ በተካሄደው የቀይ ሽብር ዘመቻ በርካታ የኢህአፓ አመራር አባላትን እነ ዶክተር ተስፋዬ ደበሳይን ጨምሮ ያስገደለ፣ እንዲታሰሩና ሲየል እንዲፈጸምባቸው ያደረገ፣ የፓርቲው ንብረቶች እንዲዘረፉ ያደረገ፣ በፈጸመው ወንጀል ለፍርድ ሊቀርብ የሚገባው መሆኑን በቅርብ ከሚያውቁት መረዳት ተችሏል። መርሻ ዮሴፍ የተባለውም ቢሆን በመለስ ዜናዊ ጊዜ ጀምሮ በጌታቸው አሰፋ በኩል ለወያኔ ደብዳቤ በመጻፍ ተቀባይነት ቢለምንም በነ በረከት ስምኦን ውድቅ በመደረጉ የኦነግ ኦህዴድን ዘመን መጠባበቅ ውድ ሆኖበት የኮሎኔል ግራኝ አህመድን ጫማ ልሶ አዲስ አበባ ቢመጣም ከውርደት ባለፈ ያገኘው ከአገዛዙ የአገልግሎት ገንዘብ መቀበል ብቻ መሆኑን አብረውት ከሚንቀሳቀሱ መገንዘብ ተችሏል። ይህ ኢህአፓን ከድቶ ለዘረኛው የፕሮቴስታንት ቡድን ያደረው አንጃ በገሃድ ጸረ አማራ፣ ጸረ አፋኖ አቋም በመያዝ በአገዛዙ ሳንባ እየተነፈሰ ህዝባዊ እንቅስቃሴዎችን እያወገዘ እንደሚገኝ ውስጥ አዋቂዎች ያስረዳሉ። ኢህአፓ 50ኛ ዓመት ሲል 50 እልህ አስጨራሽ የትግልና የድል ዓመታት አባላቱና ደጋፊዎቹ መስዋዕትነት እየከፈሉ የታገሉባቸውና እየታገሉ የሚገኙባቸው ዓመታት፣ ደብተራውና ጓደኞቹ ደብዛቸው ጠፍቶ ጉዳዩ እንዳይነሳ የተደረገባቸው ዓመታት፣ ዘረኝነትን፣ የሃይማኖት ጽንፈኝነትን፣ ሽብርተኝነትን፣ የግንጠላ ቡድኖችን፣ ጸረ አንድነቶችን ታግሎ ያሳለፈበት ዓመታት ማለቱ ነው። አሁንም እየታገለ በደሙ ቀለምነት በአጥንቱ ብዕርነት የትግል ታሪኩን እየመዘገበ በመሆኑ ይህንን በህዝብ ፍቅር የከበረ ትግሉን ከግብ ለማድረስ ቃል ኪዳኑን አድምቆና ድምጹን ከፍ አድርጎ የትግሉ ነው ህይወቴን እየዘመረ አባላቱንና ደጋፊዎቹን በጋለ መንፈስ የትግል ትጥቃቸውን አጥብቀው እንዲጓዙ አስረግጦ የሚናገርበት መሆኑ ሊታወቅ ይገባዋል የሚለው በስፋት ሲነገር ይደመጣል። የዘረኛው አገዛዝ አዲስ ቤተ መንግስት ለመገንባት መንደፋደፍ መጀመሩ መዘዙ ክፉ ነው ተባለ። በዚህ ህዝብ በጦርነት ተፈናቅሎ ቁም ስቅሉን እያየ ባለበትና ነፍሰ ጡሮችና ህፃናት በምግብ እጥረት በሞት እየተነጠቁ ባለበት አገዛዙ የካ ጋራ ጥግ አዲስ የኦሮሙማ ቤተ መንግስት ለመገንባት ማሰቡ አነጋጋሪነቱ እየተጋጋለ መምጣቱን ለማወቅ ተችሏል። በቦረና፣ በባሌ ቆላማ ስፍራዎች፣ በኦጋዴንና አካባቢው ወዘተ ጽኑ ረሃብ ተከስቶ የዘረኛና ጽንፈኛ አገዛዝ ከመጤፍ ሳይቆጥር የየካው ቤተ መንግስት ግንባታ ጦሱ የዘረኛው አገዛዝ ከነኮተቶቹ የሚያጠፋው ይሆናል የሚለው የበርካቶች አስተያየቱ መሆኑ ታውቋል። የካ ጋራ ስር የሚገኘው የልደታ ማርያም ቤተክርስቲያንን ይዞታ የሆነውን መሬትን በመንገድ ግንባታ ስም ከ20 ሚሊዮን ብር በላይ የወጣበትን በመስቀል ቅርጽ እየተገነባ የሚገኘውን ዘመናዊ አዳራሽ ለማፍረስ እና ቤተ መንግስት ተብዬውን ለመገንባት በመታቀዱ የቤተክርስቲያኗ ግንባታ እንዲቆም በመደረጉ አነጋጋሪ ከመሆኑም ባለፈ ህዝባዊ አመፅን እንደሚያስከትል ሁኔታውን በቅርብ ከሚከታተሉት መገንዘብ ተችሏል። የፋኖን አርበኝነት ተጋድሎ ለማዳከም የተከፈተው ዘመቻ ውጤቱ እሾህ ላጣሪው መሆኑ አይቀሬነት እየተነገረ ይገኛል። ፋኖን የሚያወግዙት እነማን ናቸው የሚለው ጥያቄ ፋኖን ማጥፋት ማሰብ ህዝብን ከማጥፋት ጋር ሊዛመድ የሚችል መሆኑ ሊሳት አይገባውም የሚለው የፖለቲካ አዋቂዎች አስተያየት መሆኑ ታውቋል። በኢትዮጵያ ተማሪዎች እንቅስቃሴ ይዘመሩ ከነበሩ ዘመን ተሻጋሪ ከሆኑት ውስጥ ፋኖ ተሰማራ በዱር በገደሉ ትግሉን እንድትመራ የሚለው አንዱ እንደነበር ታሪክ የመዘገበው መሆኑ ይታወቃል። የፋሽስቱ ጣሊያን ወራሪ ጦርን ያርበደበደው በየጎበዝ አለቆች ይመራ የነበረው የፋኖ አርበኞች የደፈጣ ፍልሚያ መሆኑን ማስታወሱ ለአሁኑ ፋኖ ትምህርት ሰጪነቱን በርካቶች ሲያነሱት ይሰማል። ፋኖ የተሰኘው የአርበኞች ስብስብን አረመኔዎቹ ወያኔ፣ ኦነግ፣ ብልጽግናና ሌሎች ጽንፈኛ የጎሳ ቡድኖችና አድርባዮች ይፈሩታል። ስለዚህም ነው የጥላቻ ጅራፋቸውን ሲያጮሁበት የሚሰማው የሚለው ብዙዎችን የሚያስማማ ሐሳብ ሆኗል። ከወያኔ ጋር በነበረው ፍልሚያ በኮሎኔሉ ካድሬዎች ከጀርባ በተተኮሱ ጥይቶች የተመቱት የፋኖ አባላትና የጎበዝ አለቆችም ጥቂት አለመሆናቸው ይታወቃል። በዚህ ወቅት የሱዳንን ወራሪ ጦር በተደጋጋሚ አፈር እያሳጠ እየመለሰ ያለው፣ በተለያዩ አቅጣጫዎች የወያኔን ወራራ እየመከተ የሚገኘው ፋኖን ትጥቅ እንዲፈታ በየጊዜው ሲደነፋበት መሰማቱ ከሌላ የመጣ ሳይሆን የፋኖን ኃይል ከመፍራት የተነሳ መሆኑ በስፋት ይነገራል። ፋኖን ማጠናከርና በማንኛውም ረገድ አስፈላጊውን እርዳታዎችን መዘንዘር ኢትዮጵያን መታደግ በመሆኑ ተጠናክሮ መቀጠሉ አማራጭ የለውም ተብሏል። ለዕለቱ የያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com፣ በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርእይ መጠቀም የምትችሉ መሆኑን እንገልጻለን።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም፣ በፈረንጆቹ አቆጣጠር ሰኔ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@eprp.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
ወዴት እየሄድን ነው? ደጉ የኢትዮጵያ ሕዝብ በከፊልም ቢሆን እድል ሰጥቷቸው ነበር። ወያኔን አገለልን ያሉት እውነት መስሎት ኢትዮጵያ ኢትዮጵያ ሲሉ አምኖ በተካሄደው አደናጋሪ የቅስቀሳ ዘመቻ ተደናግሮ ትብስ ሳይሆን ትሻል ይሆኑ ይሆን ብሎ በተስፋ ግን ሹሞቹ አላስቻላቸውም። ሳይውል ሳያድር ማንነታቸውን ገለጹ። ሱስ ያሉት ኢትዮጵያዊነት ወዲያውኑ ተነነ። ጽንፈኛ ዘረኞችን በክብር እንግድነት ጋበዙ። የሕዝብን የወያኔ ኢህአዴግ ይወገድ ጥያቄ አናከብርም ከማለታቸው ሌላ የምን የሽግግር መንግስት እኔ ነኝ የማሻግራችሁ ብሎ የወያኔው ኮሎኔል ተሳለቀብን። ምትሃት ቡድኖችን ኮለኮሉ። የባዕድ ቅጥረኝነታቸውን ደግመው ደጋግመው አሳዩ። ከመቅጽበትም አስቀያሚ መልካቸውን በጌዲዮና ቡራዩ አሳዩን። የቀጠለውን የምናውቀውና በስቃይ እየኖርነው ያለነው። ሹሙ አገራችንን ሊጎዳና ሊያዋርድ መምጣቱን ከጠዋቱ ነው ያሳየን። በነፍሰ ገዳዩ ኢሳያስ ፊት ሲቅለሰለስና የሀገር ክብር ሲያዋርድ ብቻ ሳይሆን ለነሳውዲም ሲሰግድና አሜሪካ በሰጠው አማካሪዎች ራሱን ሲክብ፣ ዋናው ግን አማራ ክርስቲያን በምንጫ ማረድ ነው ያለውን ወንጀለኛ የክብር እንግዳ ብሎ ሲያቅፍና አጋሩን አስመራ ድረስ ልኮ ኦነግን ተለማምጦ ሲያስገባም ነው። የመጀመሪያ እንግዶቹና ዛሬ የኦዴፓ አባል የሆኑት የአሶሳ በደኖ ወንጀለኞችን እነ ሌንጮን ይጠቅሷል። የኢትዮጵያን ሰንደቅ ዓላማ በኦነግ ባንዲራ ለመተካት የሰጠውን እድልና ማበረታቻ ያስታውሷል። ከመቅጽበት በዋና ዋና ተቋሞችና ቦታዎች የብሔረሰቡንና የሃይማኖቱን አባሎች ሾሞ ዳግማዊ ወያኔ ሆነብን።
ድሮስ ምን ኖሮ ማለትን አስከተለ። በአንዲት ጥቂት ዓመት ውስጥ ዘረኛው አገዛዝ መቀጠሉና በአስከፊ መልኩ ወንጀል ሊሰራ መነሳቱ ተረጋግጦ የተደቀነውን የተክለሰብ ባለቤት ሊሆን የከጀለው ሹም እየከሰረ ዋሾና የከፋ ዘረኛ ሆኖ ተጋለጠ። በየቦታው በመዞርም ሲለፍፍና በማያውቀው ሁሉ አዋቂ ነኝ ብሎ ሲቀባጥር ጠዋት ነጠቅነቱንና ዶክተር የተባለው ያው እንደ ወያኔ መሀይም ዶክተሮች መሆኑን አስመሰከረ። ሹሞቹ የኦሮሞ ጠባቦችና በዋናው ደግሞ የፍጹም ስልጣን ጥመኞች ናቸው። የሽግግርን ሂደት እምቢኝ ብለው የገለማውን የምርጫ መንገዳቸውን ሊጓዙበት መነሳታቸው ይህንኑ ያረጋግጣል። ስርዓት አልበኝነትን በዘረኝነት አጅበው አስፍነውብን ሰላምን በሀገር ያለ ይመስል፣ የወያኔ ምርጫ ሕግ የተቀየረ ይመስል ምርጫ ብለው የሚያሾፉብን አንድም ንቀት መሆኑን ሕዝብ አላጣውም። ግደይ በመገርሳ ተተካ እንጂ ለውጥ የለም ብሎ ሕዝብ ለመደምደም ወዲያውኑ ተገዷል። ሁሉም ዜጋ እንደሚያውቀው የኦሮሞ ሕዝብ ለመብቱ መከበር ለረጅም ዓመታት ያደረገውን ትግል በማይወክል መልክ የተመሰረተው ኦነግ ኦሮሞ ኢትዮጵያዊ አይደለም በሚል ሐሰት ራሱን በጥብጦ ነፃ ኦሮሚያን ማቋቋም ነው ግባችን ብሎ የቆየ ነው። የአይት ተማሪ ድንቢጥ እንበልና ኦነግ ሻዕቢያን ኮርጆ የኢትዮጵያ ቅኝ ተገዥ ነን ማለቱና አሁንም በመርሃ ግብሩ ይህን አቋም ማንጸባረቁም የሚታወቅ ነው። ኦነግ በኦሮሞ ሕዝብ ትግል ውስጥ በጠርዝ የፖለቲካ ምድረ በዳ የከረመ ሲሆን ባገኘው ዕድልም መሪዎቹ ከመጣው ባለነፍጥ ጋር ለመግጠምና የስልጣን ፍርፋሪ ለመካፈልም ወደ ኋላ ሲሉ አልታዩም። ፋሽስቱ ደርግ ሲመጣ ዋና አጃቢና ቀበርተኛ ታጣቂ ሆነው ወንጀል ፈጽመዋል። ፋሽስቱ ደርግ ለሕዝብ ለኦሮሞውም ጭምር የማይጠቅም ነው ብሎ አምርሮ የታገለው ግን ህብረ ብሔሩ ኢህአፓ መሆኑን ሕዝብ አልረሳም። ወያኔ ለስልጣን ሲደርስም መለስ ዜናዊን በሕገ ወጥነቱ እንዳያጅቡት ቢመከሩ እነ ሌንጮ ሱዳን ተጫነን በሚል ሄርማን ኮሆን ወደ አዘጋጀው የእጅ መስጫ ጉባኤ ወደ ለንደን አምርተው ሌንጮ ራሱ እንዳለው የበይ ተመልካች የግድግዳ ዝንብ ሆነው ተቀለደባቸው። ወያኔ ሽግግር ሲልም ከድጋፍ ውጭ ምንም ሳያሰሙ ያው 12 በርጩማና ሹመት ቢጤም ተሰጥቷቸው ሳይውል ሳያድር ከገዛ ሀገራቸው ውጡ ብሎ መለስ ዜናዊ ሲያስወጣቸው ሌንጮና ዲማ ቤተ መንግስት ሄደው ከመለስ ተላቅሰው መውጣታቸውን ወያኔ ወደ 20 ሺህ የሚቆጠሩ ዜጎችን ኦነግ ብሎ ይዞ ባለበት ታሪክ ይመሰክራል። ለማይረባ ስልጣን ሲበቁም እድል አገኘን ብለው የጥፋት ጉዟቸውን መያያዛቸውን እነ ኢብሳ ጉተማ የትምህርት ሚኒስቴር ተብለው በሰሩትም ታዝበናል። መላው የኦሮሞ ሕዝብ ግን ለወያኔ ሳይገብር ተለጣፊውን ኦህዴድንም ጨምሮ ሲታገል እንደነበር ታሪክ ያስታውሰናል። ይህን ሁሉ ወደ ኋላ መለስ ብለንና ጫና ሰጥተን ለማንሳት የፈለግነው ኦነግ ከስረ መሰረቱ በጸረ ኢትዮጵያ ጸረ አማራ ቅኝት በመጠመዱና በተለይም ለጸረ ኢትዮጵያ አረቦች ለወያኔና ሻዕቢያ እንዲሁም ለሚስዮናሪ ክፍሎች በመስገዱ ኢትዮጵያዊ የሆነውን የኦሮሞ ሕዝብ ጥቅም ከቶም ሊያስጠብቅ ሳይችል ሲኳትን የከረመ ስብስብ ሆኖ ቆይቷል። ከሕዝብ ተነጥሎ በሻዕቢያ ጉያ በመግባቱ ከሌሎች ኢትዮጵያውያን ኃይሎች ጋር ሊተባበር የሚችልበት ሁኔታ ጥርቅም ብሎ በተጨባጭ መዘጋቱም በገቢርና በተጨባጭ የታየ ነው። ኢህአፓ ከኦነግም ከኦጋዴን ግንባር ለመነጋገር በሞከረበት በኢትዮጵያ ስር አንሆንም ወይም አይደለንምና እናንተም ብትሆኑ ትምክህተኛ አማሮች ናችሁ የሚለውን ምላሽ ብዙ ጊዜ እንዳገኘ አልረሳንም። ወያኔን ለመጣል ህዝብ ሲተባበርና በተለይም በኦሮሞውና አማራው መሃል ኦነግም ወያኔም የገነቡት ግድግዳ ሲፈርስ ለቅሶ የተቀመጡትም ለዚህ ነው። የህዝብን ትግል አሜሪካና አረቦች ተመሳጥረው ሲያፍኑና ኦህዴድን ሲያመጡ ይህ ቡድን ሲያኩት ኦነግ ነው እንደተባለው ሁሉ ባለሜንጫ አባሎቹንና ኦነግን ጋብዞ አቅፎ በሀገር አሰማራ። ዘረኞች ተፈልገው በሁሉም መስክ ተሾሙ። በጠራራ ፀሐይ ኦነግ 19 ባንኮችን ዘርፎ ገንዘብ ሲሰበስብ ለባለሜንጫዎቹ ሚዲያ ደግሞ ሹሞቹ ራሳቸው ግማሽ ሚሊዮን ብር እርዳታ ሰጥቶ ይህን መሰል እርዳታ ለሌላ እንኳን አማራውን ገደላችሁ ላላቸው ሚዲያም በቅርቡ ለግሰዋል። የጠገበው ሲሄድ የተራበው መጣ እንዲሉ እነዚህ ዘረኞች ደግሞ ጭራሽም ለከትና ይሉኝታን የማያውቁ ሆነው ህዝብን በስጋት ላይ ጥለዋል።
አዲስ አበባ የኛ ማለታቸው ብቻ ሳይሆን መጤ ይውጣ ብለው ባለቤቱን ሕዝብ ሊያባረሩም ተነስተዋል። ይህን የተቃወሙትን ይኸው እያሳደዱ ናቸው። ላልተፈቱት የፖለቲካ እስረኞች በሺዎች የሚቆጠሩ አዲስ አጀብ ልከውላቸዋል። ግራ ቀኙን እያፈሱ ናቸው። የሹሞቹና የነኦነግ ህብረት ማለትም የነኦነግና ኦህዴድ ጥምረት ለኢትዮጵያ መከራና ስቃይ አብሳሪና ለህልውናዋም አደጋ ሆኖ እነሆ ተገኝቷል። የኦነግ ወይም የጠባብ ኦሮሞዎች የፖለቲካ መስመር ከታሪክ የተጣላ ሲሆን ዋና ይዘቱ ኦሮሚያ በሚል ግንጠላን እውን ማድረግና ጠላት የሚሉትን አማራ ህዝብ መፍጀት ነው። የአኖሌ ሐውልት ብለው ሲመሰርቱ በመስራች ኮሚቴው ሹሙ እንደነበረበት እናውቃለን። ካረፉ ምዕተ ዓመት ባለፋቸው አጼ ምኒልክ ላይ የሐሰቱን ዜና እየረጩ ጥላቻን ለትውልድ ለማስተላለፍ ሲባክኑ የቆዩ ሲሆን ዛሬም ከስልጣን ቦታ ሆነው ተግባራዊ ሊያደርጉ እየጣሩ ናቸው። የኦሮሞን ህዝብ ኢትዮጵያዊነት አጥብቀው በመካድና ታሪክን የማያውቁ ወጣቶችን በጥላቻ በመቃኘት ወንጀል ላይ መሰማራታቸውም ይኸው እየታየ ነው። ራሳቸው ከደርግ ተባብረው በኦሮሞም ላይ ጭምር የፈጸሙትን ወንጀል የፈጁትን የሸዋ ኦሮሞ አያነሱም። አሁንም መሰረታዊ አቋማቸው ያው ነው። በኢትዮጵያ ለውጥና ዴሞክራሲ የሚገኘው በህዝባዊ ስርዓትና በእኩልነት መንገድ እንጂ በተወሰነ ብሔር የበላይነት አለመሆኑ ቢነገር ቢነገር አልገባቸው እንዳለ አለ። በጠላትነት ፈርጀው እየገደሉና እያፈናቀሉትም ያለው ህዝብ በቃኝ ብሎ ሲነሳ መሄጃ እንደሚያሳጣቸው መገንዘብ የቻሉ አይመስልም። እብሪታቸው ጨምሮ ሹሞቹ ህዝብን መዝለፍም ጀምረዋል። በመፈንቅለ መንግስት ሽፋን ያካሄዱት ሴራ ቀደም ብሎ በአማራው ላይ የተጠነሰሰና አሁንም እየቀጠለ ያለ ዘረኛና የዘር ማጽዳትን ከግብ ሊያደርስ የታቀደ ነው። ቅጥረኛቸው ከሆን ተብየው ለገንዘብ ሲል ቢደግፋቸውም ብዙዎቹ ግን ይህ ጸረ አማራ ዘመቻ ወዴት እንደሚያመራ ማወቅ አልተሳናቸውም። ከፊታችን የተደቀነው አለምንም ጥርጥር የኢትዮጵያን ሕልውና በአደጋ ያስገባ አገዛዝ መኖሩን ነው። በጀመሩት ከቀጠሉ የማያሸንፉት ግን አገርን ሊጎዳ የሚችል የእርስ በርስ ጦርነት ውስጥ ሊዘፍቁን ተነስተዋል። ዘረኛ የበላይነታቸውን ለማስፈን በሚጥሩበትም አማራንም ሌላውንም ሊፈጁ ወስነዋል። ከደቡብ ሱዳን ባመጡት ኑዌር አኝዋኩንና ኢትዮጵያውያንን በጋምቤላ የመፍጀት ዘመቻቸው ላይ አሉ። ቅማንት በሚል አማራውን እንዲሁም ጉራጌውንና ሌላውን ሁሉ እያፋጁ ናቸው። ከዚህ ሁሉ ጀርባ ምንም እሺ ያልተባለው ወያኔ አድብቶና ሹሙን እየዘወረም አለ። ወያኔ ኢህአዴግ ቀጥሎብናል። ደማችን የፈሰሰው ይህ እንዳይሆን እንደነበረ አልረሳንም፣ አልዘነጋንም። የወያኔ ተቀጥላዎች፣ ቡችሎችና ጨብጫቢ ባንዳዎችና አንጃዎች ከሹሞቹ ጎን መቆማቸውንም የጠበቅነው ነውና ዛሬ በአማራው ሕዝብ ላይ ሲዘመት ደጋፊ መሆናቸው ብዙም አላስገረመንም። ግን ለግን ካልናቸው ዓመታት አልፈዋል። ስለዚህም ኢትዮጵያ እንድትፈርስ ሕዝቧም ወደ እርስ በርስ ሶማሊያዊ ብጥብጥና ፍጅት እንዲገባ ከቶም አንሻምና ይህን ዘረኛ አገዛዝ በሁሉም መስክ ታግለን ለማስወገድ ህብረታችንና ክንዳችንን አጠናክረን መነሳት አለብን። በተራ ተራ ሲፈጁን በዝምታ ማየት መቀበል በራሳችን ላይና በሀገራችን ላይ ወንጀል መፈጸም ነው። ወያኔ ኢህአዴግን በሁለገብ ትግል እናስወግድ። ኢትዮጵያና ኢትዮጵያዊነትን በደማችን እንጠብቅ። ውድቀት ለዘረኞች ባንዳዎችና አንጃዎች ሁሉ አል።
ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞቶ ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መታ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ ጦና ዑመር ሰመተር አሞራው ውብነህ ቢትወደድ አዳነች የአጃካ ማኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ።
የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ምዕራፍ 28፣ ከሽፍቶች ጋር ግብግብ። ከ5 ወር አስቸጋሪ ሕይወት በኋላ ለመጀመሪያ ጊዜ ጣሪያና ግድግዳ ባለው የሹሙ ጎጆ ቤት ውስጥ መደብ ላይ ሳር ተጎዝጉዞልኝ ለ4 ሰዓታት ያህል ወገቤን አሳረፍኩ። 4 ሰዓት ገደማ እንደ ሬሳ ከተጋደምኩበት መደብ ላይ ልጅ ወልደ ገብርኤል ቀሰቀሰኝና ለቀጣዩ ጉዟችን ተነሳን። ሁላችንም ጊዜ ሳናባክን በአፋጣኝ ተነስተን በተቻለን ፍጥነት እየተጓዝን አምባ አራዳም ከራስ ሙሉጌታ የጦር ሰፈር መድረስ አለብን። እንግዲህ ራስ ሙሉጌታ የጦር ሰፈር ለመድረስ ቢቀረን የ2 ቀን መንገድ ብቻ ነው። በዛሬው የሌሊት መንገዳችን በአፋጣኝ ከፊታችን የተዘረጋውን ገላጣውንና ሜዳማውን መንገድ ተጉዘን ጊባ ወንዝ መድረስ አለብን። ጊባ ወንዝ ከደረስ የጊባ ወንዝ ዳርቻ ጥቅጥቅ ባለ ጫካ የተሸፈነ ስለሆነ ከነዚያ መዘዘኛ አውሮፕላኖች አይን በቀላሉ ለመሰወር እንችላለን። ሊነጋጋ አካባቢ ከወንዙ ዳርቻ ደረስ። ከዚያ ወደ ወንዙ ዘልቀን በመግባት የወንዙ ውሃ ጉልበታችንን እየነካ ያንኑ ዳርቻ ይዘን በጉዟችን ገፋን። በዚህ ሁኔታ ስንጓዝ ውለን እነዚያ መከረኛ አውሮፕላኖች ድምጻቸው ከሩቅ ሲሰማን ከወንዙ ወጥተን ጫካ ውስጥ እየተደበቅን እነሱ ሲሄዱ መልሰን ወደ ወንዙ እየገባን ስንቦጫረቅ ውለን ከቀትር በኋላ መስመራችንን ለውጠን ከወንዙ ወጥተን በቋጥኞች መሃል መንገዳችንን ሽቅብ ወደ ኮረብታው አድርገን ስንጓዝ ጀንበር ጠለቀች። በንጋታው ማለዳ በመንገዳችን ላይ ተበታትነው ወደ አቢያዲ የሚሄዱ በሁኔታቸው እጅጉን በጣም መሰላቸታቸውና መድከማቸው የሚታወቅባቸው የኢትዮጵያ ወታደሮች አገኘን። እነዚህ ወታደሮች በአብዛኛው የሸዋ ኦሮሞዎች ናቸው። ባላምባራስ ኪዳነ ማርያም ከነዚህ የሸዋ ኦሮሞዎች ጋር ረዘም ላለ ጊዜ ሲወያዩ ቆዩ። ምንም እንኳን ስለምን እንደሚያወጉ ባላውቅም ከሁኔታቸው እነዚህ ወታደሮች እጅጉን በጣም የተበሳጩና ያዘኑ ይመስላሉ። ምን ተፈጠረ ባላምባራስ ስል ስለ ሁኔታው ጠየቅኳቸው። ምን አልክ ጌታው? ምንም አሉኝ ባላምባራስ ያለ ወትሯቸው ቃላቶቻቸውን ቆጥበው። አሁን የሆነ ነገር እንደተፈጠረ ስለጠረጠርኩ ባላምባራስን ወጥሬ ያስኳቸው። ባላምባራስም ሲያንገራግሩ ቆይተው እነዚህ ወታደሮች የሚሉት አሉና ንግግራቸውን ገታ አድርገው ትንሽ አሰብ ካደረጉ በኋላ እንደገና ወደ እኔ መለስ ብለው አየህ ጌታው፣ እነዚህ ወታደሮች የሚሉት የራስ ሙሉጌታ ጦር በአምባራዶም በጣሊያኖች ተከቧል ነው። እንዲያውም ጣሊያኖች ገፍተው መጥተው ገራገራን ይዘዋል። በዛልቃጣም ሜዳ ላይ ከፍተኛ ውጊያ እየተካሄደ ነው። ደጃዝማች ወልደ ማርያምና ደጃዝማች አውራሪስም የጣሊያኖችን ኃይል ስላልቻሉት ከምሽግ ወጥተው ወደ ኋላ ተመልሰዋል። ወደ ራስ ሙሉጌታ የጦር ሰፈር የሚወስዱት ሁሉም መንገዶች በጣሊያኖች ታጥረው ተይዘዋል። እናም ዘልቀን ወደ ደሴ መሄድ የምንፈልግ ከሆነ ትንሽ ወደ ቀኝ ታጥፈን ጣሊያኖችን ወደ ግራ ትተን በአፋጣኝ ማለፍ አለባችሁ ነው። ወደ ራስ ሙሉጌታ መሄዱ ራስን በራስ እንደ መግደል ነው የሚሉት ጌታው አሉኝ ባላምባራስ። ከነዚህ የሸዋ ኦሮሞ የኢትዮጵያ ወታደሮች ተሰነባብተን ከተለያየን ጥቂት ጊዜ በኋላ ሌሎች ወታደሮች ልክ እንደ ፊተኞቹ ተበታትነው ሲጓዙ አገኘናቸው። እነዚህ ግን ሸዌዎች አልነበሩም። እነኚሆቹ ደግሞ የራስ ሙሉጌታ ጦር ጣሊያኖችን ገጥሞ ከገረገራ አባሮ አሁንም መቀሌን ለመያዝ ከፍተኛ ውጊያ ላይ መሆኑን አስረዱን። ማንን እንመን? ልጅ ወልደ ገብርኤል የትግራይ ልጅ እንደመሆኑ መጠን የአካባቢውን ወግና ባህል የሕዝቡንም አስተሳሰብ ጠንቅቆ ከሁላችንም በላይ ያውቀዋል። አሁን ከሁለቱም ወገን እንደሰማነው እውነት ነገር ቢኖር በዚህ ሰዓት በአምባራዶም ከፍተኛ የሞት ሽረት ውጊያ እየተካሄደ ነው። እኛ አሁን ባለንበት ሁኔታ የኢትዮጵያ ወታደሮች የት እንዳሉና ጣሊያኖች በየትኛው አቅጣጫ እንኳን እንደመሸጉ ምንም የምናውቀው ነገር የለም። ይህ አላዋቂነታችን በቀላሉ ከጣሊያኖች እጅ ሊጥለን ይችላል። እናም ልጅ ወልደ ገብርኤል ጊዜ ሳናጠፋ ወደ አቢያዲ ተመልሰን ከራስ ካሳ ጦር ጋር እንድንቀላቀል ሲል ራስ ካሳ መንገድ እንዲመሩን የሰጡን ሽማግሌ ሹም ባህሩ ደግሞ የራስ ሙሉጌታ ጦር ተከቦ እንኳ ቢሆን ማንም የማያውቃት ምስጢራዊ መንገድ ስለማውቅ ወደ ራስ ሙሉጌታ ያለ ችግር አደርሳችኋለሁ ብለው ይምሉ ይገዘቱ ጀመር።
አይዞ ጌታው አታስብ፣ ሹም ባህሩ ያለምንም ችግር ከራስ ሙሉጌታ ዘንድ ያደርሰናል። ጌታ ሙት እንዲያው በጣሊያኖች መሃል እንኳን መሄድ ቢኖርብን ይሄ ሹም ባህሩ ሽማግሌ መሆኑን አትይ፣ ብልህና ትልቅ ሽማግሌ ነው። አይዞህ እንዲህ ብለህ እንዳታስብ፣ ከራስ ሙሉጌታ ዘንድ ያደርሰናል እያሉ ባላምባራስ ወተወቱ። የባላምባራስ ያሁኑ ውትወታ መማጸንም የተላበሰ ይመስል ነበር። ባላምባራስ ኪዳነ ማርያም ወደ ራስ ካሳ የጦር ሰፈር አቢያዲ ላለመመለስ አጥብቀው የሚከራከሩበት አንድ የግላቸው ምክንያት ነበራቸው። ምናልባት እንዲህ በጊዜ ወደ ራስ ካሳ ጦር ሰፈር ብንመለስ የራስ ካሳ የጦር ሹማምንት ጣሊያንን ፈርቶ ተመለሰ ብለው እንዲያላግጡባቸው ፈጽሞ አልፈለጉም። ከባላምባራስ ኪዳነ ማርያም ውትወታ በኋላ ትልቁ ታላቁ ሽማግሌ በንግግራቸው በመቀጠል አንዴ ቃል ገብቻለሁ ለራስ ካሳ 50ዎቹን ወታደሮችና እናንተም ፈረንጅ ጌታ ከራስ ሙሉጌታ ዘንድ መንገድ መርቼ ላደርስ ቃሌን ሰጥቻለሁ። የገባሁትን የሰጠሁትን ቃሌንም እጠብቃለሁ። ትልቁ ሽማግሌ ምንም እንኳ ብዙም ጉዳይ ብለው ባንሰማቸውም አንድ አንጀቴን የበላችኝ ቃል ተናገሩ። እንዲያው ብቻዬን እንኳ ከመላው የጣሊያን ሰራዊት ጋር መዋጋት ቢኖርብኝ እዋጋለሁ፣ እሞታለሁ እንጂ ለካሳ የገባኋትን ቃሌን አልሽርም። ካሳ ይሙት እያሉ ለብቻቸው ይምላሉ፣ ይገዘታሉ። የኚህ ሽማግሌ ሹም ባህሩ ሲባሉ የሰላዋ መንደር ሹም ናቸው። ምንም እንኳ የታጠቁትን መሳሪያ ነገር ቢኖር አንዲት መጥረቢያ ብቻ ብትሆንም እንዲህ ፍጹም በራስ መተማመንና የገቡትን ቃል ለመፈጸም ያላቸው ጽኑ እምነትና አቋም አንጀቴን በላው። በዚህ መልኩ እያለን አልፎ አልፎ የምናገኛቸው የደከሙና ተበትነው ወደ አቢያዲ የሚጓዙ ወታደሮች ልክ እንደ ሸዋዎቹ የሜጫ ኦሮሞዎች ሁሉ የራስ ሙሉጌታ ጦር በጣሊያኖች መከበቡንና ወደዚያ ማምራቱ አደገኛ መሆኑን ደጋግመው ቢያስጠነቅቁንም በመጨረሻ ወደፊት ለመሄድ ወሰንና ለቀጣዩ መንገድ ተነሳን። በትልቁ ሽማግሌ ሹም ባህሩ ምክር ዋናውን መንገድ ለቀን ወደ ተጎራባቹ ኮረብታማና ቁጥቋጦ የበዛበት መንገድ ገባን። ከኮረብታዋ አናት ላይ እንደወጣን እታች በዳልቻ ድንኳኖች የተጥለቀለቀውን የጣሊያኖች የጦር ሰፈር በትክክል ማየት ቻልን። ከዚሁ ኮረብታ ላይ ሆነን በአምባራዶም መንገድ በትክክል መቋረጡን ተረዳን። ከርቀት የመድፍ ጥይት ድምፅ ሲያጓራ ይሰማል። በአምባራዶም ትልቅ የጦርነት እሳት እየነደደ ነው። አሁን በቆምንበት ኮረብታ ዙሪያ ተአምራዊ ሰላም ሰፍኗል። ይህ ተአምራዊ ሰላም ለጥቂት ጊዜም ቢሆን በጦር ሜዳ መሆናችንን አዘናጋን። ለጊዜው በዚህ ኮረብታ ላይ ምንም የሚያሰጋ ነገር እንደሌለ አድርገን ቆጠርን። ከኮረብታው ተነስተን ወደ ተራራው ስንወጣ አሁንም ዋናውን መንገድ ለቀን በስተቀኛችን መጓዝ ጀመርን። ልጅ ወልደ ገብርኤል እስካሁን ወደ አቢያዲ እንመለስ ባይና የዚህ መንገዳችንን አጥብቆ ተቃዋሚ ቢሆንም አሁንም ከጎኔ አብሮኝ እየሄደ ነው። የአንድ ሰዓት ጉዞ በኋላ በትክክል የመድፍና አልፎ አልፎ የሚንጣጡ የመትረየስ ድምፅ ሰማን። አውሮፕላኖች አሁንም አሁንም እየመጡ ዞረውን ተመልሰው ወደ መጡበት አቅጣጫ ይበራሉ። የአውሮፕላኖቹ አብራሪዎች ሊያዩን አይችሉም። ገና የአውሮፕላኖቹን የርቀት ድምፅ ስንሰማ በጊዜ ዋናውን መንገድ ለቀን በየቁጥቋጦውና ቋጥኙ እንደበቃለን። ከዚያ አውሮፕላኖቹ ጎብኝተውን ሲመለሱ ከየመሸግንበት ወጥተን ስንጓዝ፣ ሲመጡብን ስንደበቅ፣ ሲሄዱልን ወጥተን በጉዟችን ስንገፋ ከተራራው ወገብ ላይ ደረስን። አሁን በጠባቡና በገላጣው መንገድ ላይ የግድ መሄድ ነበረብን። በዚህ መልኩ በጠባቡና በገላጣማው መንገድ ስንጓዝ ከመንገዱ በስተቀኝና በስተግራ በኩል ካሉ አጫጭርና ጥቅጥቅ ካሉ ቁጥቋጦዎች ውስጥ ነጭ ሸማ የለበሱ ታጣቂ ባላገሮች ብቅ ብቅ ማለት ጀመሩ።
እነዚህ ታጣቂ ባላገሮች ትግሬዎች ናቸው። ሁሉም ታጥቀዋል። እነዚህ ታጣቂዎች ደረጃ በደረጃ ከየቁጥቋጦው ውስጥ እየወጡ ወደኛ መቅረብ ጀመሩ። ወደፊት እንዳንሄድም መንገድ ዘጉብን ማለት ይቻላል። ይሁን እንጂ በአንዳቸውም ላይ የጠላትነት አይነት ስሜት አይነበብም። በስዩም አምላክ ወዴት እየሄዳችሁ ነው? አለ አንድ ወጣት የእነዚህ ባላገሮች ሹም ድምፅ። በካሳ አምላክ ወደ ራስ ሙሉጌታ እየሄድን ነው ሲል ልጅ ወልደ ገብርኤል መለሰለት። አሁን ልጅ ወልደ ገብርኤል ወደ ወጣቱ ሹም ዝግ ባለ እርምጃ እየተራመደ ሄዶ በራስ ካሳና በራስ ስዩም የተፈረመ የይለፍ ደብዳቤ ወረቀታችንን አሳየው። ይህ ወጣትና የተማረ ሹም ኮስተር ለማለት ሞከረ። ግን ከመካከላችን ይህ ወጣት የተማረ ሹም ከጀርባው ስውርና አደገኛ ጨዋታ እየተጫወተ እንደነበር የገመተም የጠረጠረም አልነበረም። ይህ ወጣት ሹምና ተከታዮቹ የከዳተኛው የባንዳው የደጃዝማች ኃይለ ሥላሴ ጉግሳ ተከታዮችና አገራቸውን ከድተው ከጣሊያኖች ጋር አብረው የገዛ ወንድሞቻቸውን እየወጉ በገዛ አገራቸው ላይ የዘመቱ ሆዳሞች ወራዶች ናቸው የሚል ጥርጣሬ የነበረው አንድም ሰው አልነበረም። የደጃዝማች ኃይለ ሥላሴ ጉግሳ ወታደሮች እንደ ጣሊያን ወታደሮች መለዮ አይለብሱም። ሁሉም እንደማንኛውም የኢትዮጵያ የባላገር ወታደር ሁሉ የሚለብሱት ያደፈ ሸማ ነው። እናም ያለ ችግር ቢያሻቸው የትግራይ መንደር ሰላማዊ ነዋሪዎች እንደሆኑ ቢያሻቸው ደግሞ የራስ ስዩም ወታደሮች መሆናቸውን ገልጸው መዋሸት፣ ማታለልና ያለ ችግር መንቀሳቀስ ይቻላቸዋል። ወጣቱ ሹም የመሸኛውን ደብዳቤ ወረቀት በቅጡ እንኳን ሳያይ መልሶ ለልጅ ወልደ ገብርኤል እየሰጠ የመሸኛው ደብዳቤ ትክክል እንዳልሆነና ከራስ ስዩም በደረሰው ጥብቅ ትዕዛዝ መሰረት ያለ ፈቃድ ማንም ወታደር ከጦር ግንባር ተመልሶ በዚህ መንገድ ማለፍ እንደማይችል ካስረዳው በኋላ አሁን በቀጥታ ወደ እኔ እያየ አንተና ፈረንጁ መሄድ ትችላላችሁ፣ የቀሩት 50ዎቹ ታጣቂዎች ወታደሮች ግን ትጥቃቸውን ፈተው ከኔ ጋር መሄድ አለባቸው አለው። ልጅ ወልደ ገብርኤል ያለማቋረጥ ከወጣቱ ሹም ጋር ይከራከራል፣ ሊያግባባውም ይሞክራል። በዚህ መሃል እኔና 50ዎቹ ወታደሮቻችን በዝግታ መንገዳችንን ቀጠልን። እንዲህ በዝግታ እየሄድን ወደ አዲዳሮ ቀበሌ ተቃረብን። የኛ ታጣቂዎች 50 ብቻ ናቸው። በዙሪያችን ግን ከ3 እጥፍ በላይ በሚሆኑ ሽፍቶች ተከበናል። የኛም ወታደሮች የራሳቸው የሆነ መለዮ የሌላቸው እንደ ሽፍቶቹ ሁሉ ያደፈ ሸማ የለበሱ ስለነበር በቀላሉ ተቀላቀሉ። አሁን ማን ወታደር ይሁን ማን ሽፍታ እርስ በርሳቸው አይተዋወቁም። ይገርማል። ከየት ይሆን ይሄ ሁሉ ታጣቂ የመጣው እያልኩ ስገረም አሁንም አሁንም ከየቁጥቋጦው ታጣቂዎች እየወጡ ጠባቡን መንገድ ሞሉት። ማንም ሊያቆመን ስላልሞከረ አሁንም በዝግተኛው መንገዳችን ቀጥለናል። እንዲህ በዝግታ ወደፊት እየሄድን አሁን በመድረቅ ላይ ካለች አንዲት ትንሽ ወንዝ ዳር ደረስን። ሁሉም ወታደር ተጠምቶ ስለነበር በደረቀችው ወንዝ ውስጥ እየሄደ ትንሽ ውሃ የቋጠረች ጉድጓድ ፍለጋ በየአቅጣጫው ተበተነ። እኔም ትንሽ እንደሄድኩ አንዲት ትንሽ ውሃ የቋጠረች ቦታ ስላገኘሁ በኮዳዬ ልሞላ ጎንበስ ስል አንድ የታፈነ እንደ መጮህም የሚያደርገው ድምፅ ሰማሁ መሰለኝ። በቅጽበት የሰማሁት ድምፅ የልጅ ወልደ ገብርኤል መሰለኝ። ቀና ብዬ ሳይ ልጅ ወልደ ገብርኤል አሁንም ከዚያ ወጣት ሹም ጋር እየተሟገተ ነው። ኋላ ላይ ልጅ ወልደ ገብርኤል እንዳጫወተኝ ያን የታፈነ ጩኸት ያሰማው ራሱ ነበር። ልጅ ወልደ ገብርኤል ድምፁን ከፍ አድርጎ ማውራት ሲጀምር ወጣቱ ሹም አፉን በእጁ እንዳፈነው ነገረኝ። ይህ ወጣት ሹም ሆን ብሎ ወልዴን ከኛ ለይቶ አስቀርቶ የኛ ወታደሮች በደረቀችው ወንዝ ዳርቻ እንደተበተኑ አንድ ባንድ በጥይት ሊለቅሙን አስበዋል። ልጅ ወልደ ገብርኤል የትግራይ ልጅ በመሆኑ ብቻ ከዚህ ጭፍጨፋ ሊያድኑት ወስነዋል። የደጃዝማች ኃይለ ሥላሴ ጉግሳን ሰዎች መሰሪ ዓላማ በትክክል የተረዳው ልጅ ወልደ ገብርኤል ከወጣቱ ሹም ጋር የተያያዘውን ሙግት በተቻለው አቅም ሁሉ እያራዘመ ለኛ ትንሽ ጊዜ ለመግዛት እድል ለመስጠት እየሞከረ ነው። ያንን የታፈነ ጩኸት መሳይ ድምፅ እንደሰማሁ ቀና ብዬ ልጅ ወልዴን ምን እንደተፈጠረ ድምፄን ከፍ አድርጌ ጠየቅኩት። ልጅ ወልደ ገብርኤል በጉዟችን መቀጠል አለብን ሲል ልክ ምንም ነገር እንዳልተፈጠረ ሁሉ ፍጹም ተረጋግቶ መለሰልኝ። ልጅ ወልደ ገብርኤል የሆነ ነገር ሊጠቁመን ቢሞክር ኖሮ ሽፍቶቹ ያለምንም ምሕረት በጥይት እንደሚቆሉን አውቋል። እናም ፍጹም ራሱን አረጋግቶ ልክ ለኛ ደንታ እንደሌለው ሰው ለመሆን እየሞከረ በሙግቱ ገፋበት። ሽፍቶቹ ከአምስት እጥፍ በላይ ሆነዋል። ከሁሉም በላይ ደግሞ በአጭር ርቀት ከበውን በእርጋታ ውሃ እንደሚጠጣ ከብት ይጠብቁናል ሊያርዱን። በድንገት ትንሽ ነገር ቢፈጠር ከኛ መካከል ለወሬ ነጋሪ የሚቀር አንድም ሰው አይኖርም። ኋላ ላይ እንደሰማሁት ልጅ ወልደ ገብርኤል ልክ ከትግሬዎች ጋር እንደተሻረከና እኛን አሳልፎ እንደሸጠን መስሎ ወጣቱን ሹም አግባብቶ ወታደሮቹ ያሰቡትን ነገር በተሻለና በአመቺ ቦታ ከዚህ ወንዝ ርቀው እንዲፈጽሙ ያሳምነዋል። ወጣቱን ሹም የእኛ ታጣቂዎች የትም የማይደርሱ ለእርድ የቀረቡ የታሰሩ ወይም በብረት የገቡ ከብቶች አይነት አድርጎ ቆጥሮን በልጅ ወልደ ገብርኤል ሽምግልና ይስማማል።
ሸበለው መልኩ ሲያበራ ሸበለው ልቡ አይደነግጥ ሸበለው ወኔው አይፈራ ሸበለው ሸበለው ገበየው ገራ ሸበለው ኧረ ሸበለው ሸበለው መቶ ሺህ መልኩ ሸበለው የሚለው ከተፍ ሸበለው ለአገሩ ታማኝ ሸበለው አባተ ይጥረም ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ና ደሞ ገለል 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 ና ደሞ ተስፋ ቆረጠ መጪው ጠላት አባ መቻል መጥቷል። ኧረ ተው ገለል ኧረ ተው ገለል ኧረ ተው ገለል ተው ገለል ወንካው ጠላቱን እጅን እየየ የማይረሳው በሻካ ቆየ አቤት አቤት ሲል በደም ያራጨው ታማኝ ለጌታው ጎበና ዳጨው ኧረ ተው ገለል ገለል ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ጠንባብ አንስቶ ሸበለው አላጌ ድረስ ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው የእሳቱ ላንቃ ሸበለው ጭርስ ገዳይ ሸበለው ወቅት ነቃቃ ሸበለው ኧረ ሸበለው ና ደሞ ገለል ና ደሞ ገለል ና ደሞ ገለል